የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። መጽሐፈ ነህምያ ምዕራፍ 2 ቁጥር 20። ታላቅ የገቢ ማሰባሰቢያ ጉባኤ በአዲስ አበባ ከተማ ቦሌ ደብረ ሳሌም መድኃኔ ዓለም ቤተ ክርስቲያን አዲስ በመገንባት ላይ ለሚገኘው በጣርማበር ወረዳ ለደብረ ሲና ደብረ ምሕረት መድኃኔ ዓለም ቤተ ክርስቲያን ለግንባታ ማስፈጸሚያ የሚውል ታላቅ የገቢ ማሰባሰቢያ ጉባኤ።
ደብረ ምሕረት መድኃኔ ዓለም ቤተ ክርስቲያን በ1937 ዓመተ ምህረት እንደተመሰረተ ወደ 80 ዓመት ሆኖታል ማለት ነው።
የካቲት 30 2017 ዓ.ም በአዲስ አበባ ከተማ ቦሌ ደብረ ሳሌም መድኃኔ ዓለም ቤተ ክርስቲያን ተዘጋጅቷል።
በአዲስ አበባ በቦሌ ደብረ ሳሌም መድኃኔ ዓለም ቤተ ክርስቲያን የካቲት 30 ብፁዓን ሊቃነ ጳጳሳት ባሉበት፣ ሰባክያነ ወንጌል ዘማሪያን በተገኙበት፣ ሕዝበ ክርስቲያን በተሰበሰበበት ታላቅ የገቢ ማሰባሰቢያ መርሃ ግብር ተዘጋጅቷል።
ብፁዓን አበው ሊቃነ ጳጳሳት በተገኙበት፣ ታላላቅ መምህራነ ወንጌልና ዘማሪያን በተጋበዙበት በዚህ ታላቅ የገቢ ማሰባሰቢያ መርሃ ግብር ላይ በመገኘት የደብረ ሲና ደብረ ምሕረት መድኃኔ ዓለም ቤተ ክርስቲያን ሕንፃ ግንባታ ለማስፈጸም የበረከቱ ተካፋይ ትሆኑ ዘንድ በአዲስ አበባ የሚገኘው የሕንፃ ሰሪ ንዑስ ኮሚቴ ጥሪውን ያስተላልፋል።
ይህ ህንፃ ቤተ ክርስቲያን በወቅቱ አባቶች ለሁኔታውና ለህዝቡ በሚመጥን መልኩ ህዝቡን ያገለግላል በሚሉት መልኩ ይህን የምታዩትን ትልቅ ቤተክርስቲያን ሰርተው ለጊዜው በቂ ነበር። ህዝቡ እንደምታዩት ገጠርም በዚህም እየሰፋ ስለሆነ ይሄንን አስፋፍቶ በጥሩ ሁኔታ ለመስራት ብፁዕ አባታችን አቡነ ቀሌምንጦስ መጥተው አይተው በእሳቸው መልካም ፈቃድ የመሰረት ድንጋይ ጥለው አሁን ስራው በምታዩት መልኩ እየተፋጠነ ይገኛል።
አያቶቻችን ይህን ሰሩ፣ እኛ ደግሞ ዛሬ ይህን የተጀመረ ህንፃ ቤተክርስቲያን ለመፈጸም ሁላችንም ተረባርበን ለፍጻሜ ማድረስ አለብን ማለት ነው።
በሀገር ውስጥም በውጭ ሀገራት የምትገኙ የመድኃኔ ዓለም ልጆች፣ የዘመናት ታሪክ ባለቤት ጥንታዊው የደብረ ሲና ደብረ ምሕረት መድኃኔ ዓለም አዲስ የሚሰራውን ህንፃ ቤተ ክርስቲያን ለማስፈጸም እሁድ የካቲት 30 2017 ዓ.ም ከቀኑ 7 ሰዓት ጀምሮ በአዲስ አበባ ከተማ ቦሌ ደብረ ሳሌም መድኃኔ ዓለም ቤተ ክርስቲያን ተገኝተን የአምላካችንን ቤት በአብሮነት እንስራ።
ሁሉም ሰው ይህንን ቀና አገልግሎት እንዲያግዘን በሀሳብ፣ በእውቀት፣ በገንዘብ እንዲያግዘን ነው የማስተላልፍ።
በዚህ ያላችሁ በዛ በመገኘት በአካል፣ በውጭው ዓለምም ያላችሁ በተሰጠው የባንክ ቁጥር መሰረት ሁላችሁም በዛ በማስገባት ይህንን የተጀመረ ህንፃ ቤተክርስቲያን ለፍጻሜ እንድናበቃ ከወዲሁ መልእክቴን አስተላልፋለሁ።
በሰሜን ሸዋ ሀገረ ስብከት በጣርማበር ወረዳ የደብረ ሲና ደብረ ምሕረት መድኃኔ ዓለም ቤተ ክርስቲያን ንዑስ ህንፃ አሰሪ ኮሚቴ።